ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የሚሆን አንድ እጅግ በጣም ከባድ ጥንቃቄ መልእክት መረጃ ይዤላችሁ መጥቻለሁ። እነሆ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በመጠየቅ እንዲሁም ደግሞ ቪዲዮዎችን like እንድታደርጉ በፍቅር ጠይቃችኋለሁ። ቀጥታ አሁን ወደ መረጃው እሸጋግራለሁ። ይህም በተለይም ከሰሞኑ በኢትዮጵያን ጨምሮ በተለያዩ አፍሪካ ቀንድ እንዲሁም ደግሞ በሌሎች ሀገራትም ከፍተኛ መጠን ያለው የዝናብ መጠን ዝናብ እየዘነበ ይገኛል። ይህም ደግሞ በተለይም በሰው ሕይወትና እንዲሁም በንብረት ላይ ከፍተኛ ጉዳት እያደረሰ ነውና እንግዲህ በፍጹም በማይጠበቅ መልክ አንዳንድ ቦታዎች ላይ ከሚጠበቀው በላይ ዝናብ በመዝነብ በተለይም ያልታሰበ ወይም ደግሞ sudden flood በመፍጠር አካባቢው ላይ እንዲሁም ደግሞ በተለያዩ በሰውና በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እያደረሰ እንደሆነ ታዝቤያለሁ። Anyways ግን ከዚህ ጋር በተያያዘ በተለይ በሐዋሳ ላይ የዘነበው ድንገተኛ ዝናብ በተለይ እጅግ በጣም ከ ditch ወይ ጎርፍ ማፍሰሻ ቦዮች ውጪ በጣም በከፍተኛ ሁኔታ ሲፈስ አይተናል። እንዲሁም ደግሞ አዲስ አበባ ላይ ትላንትናው ዕለት ወደ የአራት ሰዎች ሕይወት እንዲያልፍ ምክንያት ሆኗል። ይህም ያልታሰበ ዝናብ ነው እና በተለይም ህብረተሰቡ አሁን በዚህ ሰዓት ላይ አንዳንድ ደጋማ አካባቢዎች ላይ እንዲሁም ደግሞ ሌሎች አካባቢዎች ላይ ምርት የተሰባሰበ ባለበት ሰዓት ላይ ነው። በተለይም ከፍተኛ ጥንቃቄ እንደሚያስፈልግ ለመጠቆም እወዳለሁ። እንደሚታወቀው ባለፈው በዩናይትድ አረብ ኤሚሬትስ ከፍተኛ መጠን ያለው ዝናብ ዘንቦ ከተማዋን በተለይ ውብና ድንቅ የሆነችዋን ዱባይ ከተማን እንዳልነበረች እንዳደረገ እንዲሁም ከፎቆቹ አጋማሽ ድረስ ከተማው ሙሉ በሙሉ በጎርፍ መሞላቱ ብዙዎቻችን ከተለያዩ ሚዲያዎች ያየን ይመስላል። ከዱባይ ባሻገር ደግሞ አሁን በኬንያ ላይ በተለይ የመቶዎች የሚጠጉ ሰዎች በጎርፍ አደጋ ህይወታቸው ሊያልፍ ችሏል። ስለዚህ በተቻለ መጠን ደግሞ እያንዳንዳችን ዝናብ በእርግጥ በየትኛው ሲመጣ ይህን ያክል ዝናብ ይዘንባል ብለን ስለማንጠብቅ አንዳንድ ጊዜ ብዙ በቂ ጥንቃቄ አናደርግምና ለማንኛውም በተለይም በገበያ ስፍራ፣ በገበያ እንዲሁም ደግሞ በመንገድ ዳር ላይ ንግድ የተሰማራችሁ እንዲሁም ደግሞ ሌሎችም በትምህርት ቤቶች በተለያየ ሁኔታ ውስጥ ያሉ የህብረተሰብ ክፍሎች ለተለያየ ለጎርፍ ተጋላጭ የሆኑ በተለይም ሰብሰብ ብሎ በሜዳማ ቦታ ላይ እንዲሁም ለጎርፍ ተጋላጭ በሆኑ ቦታዎች ላይ ዝም ብሎ ባለመቀመጥ እና ተገቢውን ጥንቃቄ በመውሰድ ዝናብ ሲዘንብ ከፍታማ ቦታዎች ላይ በመውጣት ራሳችንን ከዝናብ ወይም ደግሞ ከዛ ከድንገተኛ ጎርፍ መጠበቅ እንዳለብን ነውና ይህ ችግር እንግዲህ አሁን ሄዶ እስከ ክረምቱ፣ ቀጣይ ክረምት እየገባ ነው። ክረምት ሲገባ ደግሞ እንዳይባባስ በተለይም በሰው ህይወት ላይ more ጉዳት እንዳያደርስ፣ ንብረት ሊተካ ይችላል። የሰው ህይወት ግን አይተካም። ይህ ስለሚሆን በተለይም በተቻለ መጠን ሁላችንም ተገቢውን ጥንቃቄ ማድረግ ያስፈልጋል እንላለን ለማለት እወዳለሁ። በዛ ላይ ደግሞ የፈጣሪ እርዳታ ከሁላችንም ጋር ይሁን ለማለት እወዳለሁ። ሌላኛው መረጃዬ ደግሞ ወደ ሶማሌላንድ ይወስደናል። ሶማሌላንድ እና የኢትዮጵያ መካከል የተፈራረሙት ውል እንደሚታወቀው ወደ 4 ወር ምናምን፣ 4 ወር ሆኗል። በዚህ ጊዜ ውስጥ እንግዲህ ምን ደረጃ ላይ እንዳለ አብዛኛዎች ነገሮቹ ዝግ ነበሩ። ነገር ግን በትላንትናው ዕለት የሶማሌላንድ መንግስት ለቪኦኤ በሰጠው መረጃ መሰረት ከ2 ወራት በኋላ በኢትዮጵያና በሶማሌላንድ መካከል የተፈራረምነው ውል ስራ ላይ ወይም ተግባር ላይ ይውላል፣ ወደ ተፈጻሚነት ያገኛል ብሎ ገልጿል። እንግዲህ ከዚህ ጋር በተያያዘ አንድ ነገር ተናግሯል። እነ ሶማሌላንድ መንግስት ማለት ነው። እኛም የሀገርነት እውቅና በሌላ በኩል ደግሞ ለኢትዮጵያም እኛ እንኩ ሃንዱ እንካ ሃንጣ፣ ስለዚህ የኢትዮጵያም ለእኛ ያንን አዋጅ አዘጋጅታ ማቅረብ አለባት። እንደገና እኛም ደግሞ ለኢትዮጵያ እንሰጣለን ያልነው፣ ለ50 ዓመት እንሰጣለን ያልነው የወደብ ኪራይ አንድ ላይ አይዘን እዘችው በአንድ ጠረጴዛ ነው የሁለቱም ውል የሚፈራረመው በማለት ተናግሯል። በእርግጥም ልክ ናቸው ብዬ ነው የማስበው። ምክንያቱም ማመን ምናልባትም ላያምኑ ይችላሉ። እኛም ደግሞ ለእኛ እንኳን ችግር የለም፣ ተሰጠችን፣ ወደብ ሰጠችን አልሰጠችም ያን ያክል ባይገደንም፣ ነገር ግን እነሱ normally ለማመን ለመተማመን ሁለታችሁ እርስ በርስ እንድተማመኑ እንካ ሀንታ፣ ይሄ ደግሞ ለእኛ በዓለም አቀፍ ደረጃ ላይ ድምፃችንን እንድናሰማ ከፍተኛ ተጽዕኖ ያሳድራል ብሎ አስበዋል። በአጠቃላይ በተለይ ከ2 ወር በኋላ የሁለቱ መንግስታት የውል ስምምነት ወደ አፈጻጸም ደረጃ ወይም ደግሞ ሙሉ በሙሉ እንደሚተገበር ተገልጿል። ነገር ግን ቪኦኤ ደግሞ በዛው ረገድ ከኢትዮጵያ ወገን ለማግኘት ያደረገው ጥረት እንዳልተሳካ በመግለጽ ቀጣይ ላይ አዳዲስ መረጃዎች ካሉ በዛ ዙሪያ ላይ ይዞ የሚመጣ ይሆናል። እኔም ደግሞ በዚህ ዙሪያ ላይ አዳዲስ መረጃዎች ካሉ በተለያዩ መንገዶች ለእናንተ የማጋራላችሁ ይሆናል። ለቻናሌ አዲስ ሆናችሁ ቻናልን subscribe እንድታደርጉ እንዲሁም ደግሞ ነባር ሆናችሁ ቪዲዮዎችን like እንድታደርጉ በአክብሮት በመጠየቅ የሰዓቱን መረጃ በዚሁ አበቃለሁ። በቀጣይ በሌላ መረጃ እንገናኛለን። አመሰግናለሁ። መልካም ቆይታ።